ጌታ ህሩይ ወልደ ስላሴ በኢትዮጵያ ታሪክ ውስጥ በደራሲነት፣ በከንቲባነት፣ በውጭ ጉዳይ ሚኒስትርነትና በዲፕሎማትነት ሰፊ አበርክቶ ያላቸው ትልቅ ሰው ናቸው። ኢትዮጵያን ወደ League of Nation ውስጥ እንድትካተት ለማድረግ ከሄዱት delegation ኖች መካከል አንዱ ናቸው። በመጨረሻም ጣሊያን ኢትዮጵያን በወረረ ጊዜ ደግሞ በስደት ሄደው እንግሊዝ ሀገር ያረፉ ሰው ናቸው በ1931 ዓመተ ምህረት። ይህ የምታዩት ቤት ከ1917 እስከ 1927 ባለው ጊዜ ውስጥ ተሰርቶ እንደተጠናቀቀ አንዳንድ ሰነዶች ያሳያሉ። ያማረ ቦታ ነው ያላችሁት አይደለ? አይመስላችሁም? እንኳን ደህና መጣችሁ።
እሺ፣ እንኳን ደህና መጣችሁ። በራሴም በኢትዮጵያ ሳይንስ አካደሚ ስምም ቀደም ብዬ ስራውን ስላየሁት፣ ሰዎቹን ቀደም ብዬ ስለማውቃቸው በጣም ትልቅ እድል ነው። ፎቶግራፍ የስነ ጥበብ አንድ component ከሆነ እንግዲህ ቆየ። እኛ ሀገር እንደ አጋጣሚ ሆኖ ዘንድሮም ስለ ፎቶ ገጭ ነው የምናውቀው መሰለኝ። ፎቶ ገጭ ዘመን አልፎ አሁን ፎቶ ስነ ጥበብ ሆኗል። ፎቶ ቋንቋ ሆኗል። መሳሪያውን ልክ እንደ ኮምፒውተር፣ እንደ እርሳስ፣ እንደ ቀለም አንድ መጠቀሚያ ሆኖ ግን ጠንካራ statement፣ ጠንካራ ንግግር የሚተላለፍበት medium ነው እና ያንን በማድረግ እነዚህ ሰዎች አሉን ከምንላቸው ባለሙያዎች ውስጥ ናቸው። እንዲሁ ፎቶ ገጭ አይደለም፣ ንግግር አለው ለማለት ነው፣ አትኩሮና ታዝቦ ለሚመለከተው። ስለዚህ enjoy እንደምታደርጉት ተስፋ አደርጋለሁ። ስለ ፎቶግራፋቸው እነሱ ራሳቸው ይናገራሉ እዛው ውስጥ ከፎቶግራፋቸው ጋራ። እንደገና ስለመጣችሁ ራሴም በአካዴሚ ስም አመሰግናለሁ።
እንኳን ደህና መጣችሁ። ፎቶግራፍ ኤግዚቢሽን ከአምስት ፎቶግራፈሮች ጋር ነው ያዘጋጀነው። አንቶኒዮ፣ ናሆም፣ ማህደር፣ አሁን ማይኩን
የአዲስ አበባ Professional Photographer Association 2013 ላይ በ13 ፎቶግራፈሮች ነው የተመሰረተው። እስከዛሬ ሶስት ኤግዚቢሽኖች አሳይተናል። ሶስተኛው ይሄ ነው። እንኳን ደህና መጣችሁ። እንግዲህ ከዚህ በኋላ ያለውን enjoy፣ ፎቶዎቹ ሊናገሩ ይሻል።